መጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ ራማቶሃራ ቀጣይ ክፍል ይዤ መጥቻለሁ። አብራችሁን ቆዩ። ራማቶሃራ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 11። አባባ ደጋጎ ቁልቁል ጎንደርን ቁልጭ አድርጎ ከሚያሳየው ተራራ ላይ ከተሰራው የጎሃ ሆቴል የአፋፍ መናፈሻ ላይ ተቀምጠው ለፕሮፌሰር በርናባስ መተረካቸውን ገና በጠዋቱ ተያይዘውታል። ጎርበጥባጣዋ ጎንደር ከተማ እግሮቿንና እጆቿን ኩርትምትም አርጋ የተኛች አሮጊት መስላ ከተራራው ስር ተቆራምዳለች። በስተግራቸው ከአንገረብ ወንዝ ተገድቦ የተሰራው ሞላላ ሐይቅና የወለቃ መንደር ይታያል። በስተቀኛቸው በኩል ደግሞ ከቃ ወንዝ ማዶ ተረተሩ ላይ ያለውን በደርቡሾች የፈራረሰው የቁስቋም ግንብ ይታያቸዋል። መሃል ጎንደር እምብርቱ ላይ የፋሲል ቤተ መንግስት እስከ ግርማ ሞገሱ የዘመን ጥላውን ለብሶ ተገጭሯል። መሃል ከተማውን በሚሰነጥቀው ጎዳና ከመንበረ መንግስት መድኃኔ ዓለም ጀርባ በኩል በቅርቡ መንገድ ሲሰራ የተከፈቱት ዋሻዎች በር ጨለማ ጎርሶ ይታያል። ዋሻው ወዴት እንደሚወስድ አይታወቅም። በዚህ ጎዳና የሚያልፍ ሁሉ የጎሪጥ እያየው ያልፋል እንጂ ወደ ውስጡ ገብቶ ያለ ሰው የለም። እዚህ ተራራ ላይ ሆነው ሲያስተውሏት ጎንደር ብስልና ጥሬ የተከመረባት የአሻሮ ብረት ምጣድ ትመስላለች። የ16ኛው ክፍለ ዘመን ጥንታዊ ስልጣኔና የ21ኛው ክፍለ ዘመን ብልጭልጭ ስልጣኔ ሽብልክ ናት። በስተ ምስራቅ በኩል የሚታየውን ደብረ ብርሃን ስላሴን ገልመጥ ብለው አይተው ዣንዣድ አሉ አባባ ደጋጎ። ዛፉ እንዳይቆረጥ በዣን ተኮል ዋርካ ስር የተከራከሩት ሽማግሌ ኤርዲኖስና ሊቁ ክፍለ ዮሐንስ ቡናውን ፉት አሉት ወጋቸውን ገተው። ጥሩ ቡና ያፈላሉ። ብዙ ያልነገሩኝ ነገር ይህንን ነው አሉ ፕሮፌሰር በርናባስ ስለ ዣንዣዶች ለመስማት በመቋመጥ አይነት። የትኛውን? ስለ ዣንዣዶችም ሆነ ስለ ደብረ ብርሃን የተሰራበት ሚስጢር ምንድን ነው? በደብረ ብርሃን ውስጥ በወቅቱ የተከናወኑ ነገሮችስ? አየህ፣ ትውልዱ ዝም ብሎ ያለፋቸው ብዙ ሚስጥራዊ ነገሮች አሉ። የራሱን ስለማይመረምር ላሊበላን የሰሩት ቴምፕላሮች ናቸው ሲባል በቀላሉ አምኗል። አክሱምም ቢሆን በሌላ የውጭ ኃይሎች የተሰራ ይመስሏል። አባቶቻችን እውቀታቸውን ስላስተላለፉት ታሪካቸውን የተረት ዳዋ ውጦት ቀርቷል። አንዳንዴ በትውልዱ ለመፍረድም ይቸግረናል። እውቀት በአግባቡ አልተላለፈበትም። በቅርቡ ስለ ጎንደር ቤተ መንግስት አሰራር ደግሞ የተጻፈ ጽሑፍ አንብቤ ስቄ አልፌያለሁ። ምን ይላል መሰለ ይህ ፖርቹጋሎችን ያጣቀሰ ጽሑፍ? ኢትዮጵያውያንን ከፎቅና ከኖራ ጋር ያስተዋወቅናቸው እኛ ነን። ከኛ በፊት ሳር ከለበሱ ቤቶችና ጭቃ ቤቶች በስተቀር ሌላ የቤት አሰራር ዘዴ አልነበራቸውም ይላል። ለማያውቅ ሰው በእርግጥ ይህ ሀሳብ እውነት ይመስላል። በሸዋ መካነ ሥላሴና በአጼ ገላውዲዮስ ቤተ መንግስት ላይ ያለውን የእብነ በረድና የጥርብ ድንጋይ ህንፃዎች በዛ ዘመን የነበረውን የፈረንጅ ጥበብ እንደሚያስንቁ ያላዩ ሰዎች ስለሆኑ አይፈረድባቸውም። ኖራ የሚለው ቃል ራሱ እንኳን ከአውሮፓ ወይም ከህንድ ቃለ መዝገብ ውስጥ አይታወቅም። በአክሱም ኖራ እንደተጠቀምን እንኳን አላወቁም እኚህ ህሊናቸው የታወረባቸው ሰዎች። በመሰረቱ እነሱ ለእኛ ቋጥኝ ፈልፍለው ውቅር ደብሮችን ጭቃ አብኩተው ፎቅ ሲሰሩልን እንዴት ይችላሉ? የመድፍ አሰራርን ጥበብ አሳዩኝ ብሎ አጼ ቴዎድሮስ ቢጠይቃቸው ጦራቸውን ሰብቀው ባህር ቀስፎ አልመጡም? ካህናቱንና አምዛላጩን አናጉስጢስ ጎንደሬ ሁሉ ሰብስበው የደብረ ብርሃን ስላሴን ደውል በገመድ አስረው እስከ ደብረ ታቦር ያስጎተቱት ለምን ነው?
ይህ ደውል ከአድያም ሰገድ ኢያሱ ጀምሮ ከደብረ ብርሃን ስላሴ ሲደወል ከጎንደር እስከ ወገራ ደንቢያን አካሎ ይሰማ ነበር። ስሙም ይስማው ጎንደር ይላል ነበር። ይህን ደውል ብቻም ሳይሆን የቤተ መቅደስ ንዋያትን፣ ጻሕሎችን፣ ጽዋዎችን፣ መስቀሎችን፣ የማዕጠንት ጽናዎችን ሳይቀር አጼ ቴዎድሮስ ሰብስበው የወሰዷቸው ለሌላ ለምንም አይደለም፣ መድፍ ሰርተው ሀገራቸውን ከተቀራማቾች ለመከላከል ነበር። ይህን ሁሉ ሲያደርጉ በእውቀት እኛን ለመርዳት ዝግጁዎች ቢሆኑ ኖሮ በእንግሊዞች ፊት አውራሪነት ጦር ያዘምቱብን ነበር። አሁን እኛ የሰራነውን ሁሉ እኛንን የሰራንላቸው ሲሉ ምንም አይነት ታሪካዊ ዳራ የላቸውም። እንኳን ሊሰሩልን የሰራነውን ባላፈረሱብን። ተመልከት፣ ጎንደር ከፋሲል ቤተ መንግስት ውጪ በፈራረሱ ጥንታዊ ህንፃዎች የተሞላች ናት። ማን አፈራረሰብን? የውጭ ታሪካዊ ጠላቶቻችን ናቸው። ልዩነቱ እኛ ስለሰራነው ጥበብ ሁሉ ጽፈን ለዓለም አወቁልን አላልንም። እነሱን ግን በጽሁፍና በፕሮፓጋንዳ ዘመቻ የሚችላቸው የለም። እንደዚያ ከአፍሪካ በሰንሰለት እያሰሩ የወሰዱት ባሪያ የሰራውን ሁሉ የአፍሪካ ስሪት ነው ብለዋል። ነጮቹን ባሪያ አድርገን ድንጋይ እያስፈለጥን ጭቃ እያስቦካን አሰርተናቸው ከሆነ ደግሞ ሌላ ጉዳይ የሚቀሰቅስ ነው። ቢሰሩልንም ብናሰራቸውም ሁለቱም የእኛን የዛን ዘመን ኃያልነት የሚያሳይ ጉዳይ ነው። እርግጥ ነው ጀዝዊቶች ወደ ኢትዮጵያ ገብተው ቤት መስራት የጀመሩት የሱስንዮስ ከተማ ተቆርቁራ በነበረችበት ጊዜ ነው። በደንገጽ፣ በፍሬሞናና በአዘዞ አንዳንድ በእነሱ የተሰሩ የሚመስሉ ቤቶች አሉ። ሁሉም ስራዎቻቸው ግን ከጎንደር ግንቦች፣ ከጉዛራ ቤተ መንግስት አሰራሮች ጋር በእጅጉ የተራራቁ ናቸው። ተመልከተውማ ከተማውን። አባባ ደጋጎ ቁልቁል ወደ ከተማው ተመልክተው አየ ፕሮፌሰር በርናባስ፣ አሁን በየከተሞቹ የሚተከሉትን ዛፎችና አበቦች ሳይ እጅግ እገረማለሁ። ልክ ነዎት አባባ ደጋጎ፣ እኔም በብዙ አዝኛለሁ። አብዛኛዎቹ መጤ ዛፎችና አበባዎች ናቸው። እንኳንስ በየከተማው በየገጠሩ ሁሉ የሚተከሉ ዛፎችና ተክሎች መጤ ናቸው። ይህ ደግሞ ሆን ተብሎ የሚደረግ ይመስላል። አብዛኞቹ ዛፎች የበረዶ አካባቢ ዛፎች ናቸው። ቅጠላቸው ሾጣጣ፣ አበባቸው መጣጣ ነው። ይህ ደግሞ ፈረንጆች የአፍሪካን አየር ንብረት ለራሳቸው እንዲመች የማድረጉ ዘመቻ አንዱ አካል ነው። ያኔ ጥንት የምድር ሀብት ሳይሟጠጥ፣ የአካባቢያቸውን ምድራዊ ሀብት ሳይጋጠጥ የአፍሪካን ሀብት ለመሟጠጥ መጥተው አሁን ያላቸውን ሁሉ ከጨረሱ ለቅኝ ግዛት የማይመጡበት ምክንያት የለም። አፍሪካ በባህር ማዶ እጽዋት ብቻም ሳይሆን በባህር ማዶ ውሾች እየተሞላች ነው። ውሾቹ ደግሞ ለሙከራ የተላኩ ይመስላሉ። አንዲት የኢትዮጵያ ላም በአሜሪካ ወይ በአውሮፓ በሬ ተሰራ የምትደቅለው ጥጃ ጥቅም ሌላ ሆኖ ሌላው ጉዳይ ደግሞ ሌላ ነው። የኢትዮጵያ ዶሮዎች ሳይቀር በባህር ማዶ ዶሮዎች እየተተኩ ናቸው። የእንቁላላቸው ትልቅነት ታይቶ የሚኒራል ይዘቱ ታይቶ ይሁን እንጃ። በሚኒራል ይዘት ከሆነ የምድር ወገብ ዶሮን የሚያስተካክል ዶሮ የለም። እምዬ ሚኒሊክ ወደ ኢትዮጵያ ያመጡት ባህር ዛፍን ብንመለከት ውሃ እያሟጠጠ ለድርቅ መንስኤ ቢሆንም የሚሰጠው ጥቅም አያሌ በመሆኑ ጥፋቱን ሳይሸፍንለት አይቀርም። ከቤተ መስሪያነት እስከ ማገዶነት ሀገሪቷን የያዛት ባህር ዛፍ ነው። እንዲህ ከዛፍም ከእውቀትም መርጦ ማምጣት በጎ ነው። ሁሉን ሳያውቁ ማጋበስ ግን ተፈጥሮን ማዛባት ብቻም ሳይሆን ራስን ለዳግማዊ ቅኝ ግዛት እስከ ማመቻቸት ይዘልቃል። ቡናቸውን ፉት ብለው ካጣጣሙት በኋላ ቀጠሉ ፕሮፌሰር በርናባስ። የዛሬ 10 ዓመት አካባቢ አንድ መጽሐፍ አንብቤ ነበር። Plants That Changed the World፣ ዓለምን የለወጡ እጽዋት ይላል ርዕሱ። የጥቂት እጽዋትን አስደናቂ ባህሪና ታሪካቸውን በላብራቶሪ ውስጥም ስላስገኙት ፋይዳ የሚተርክ መጽሐፍ ነው። በዚህ መጽሐፍ መነሻነት ለእጽዋት ትኩረት መስጠት ጀመርኩ። በእርግጥም የሰው ልጅ ስልጣኔ መነሻ እጽዋት መሆናቸውን አረጋግጫለሁ። የሰው ልጅ የሚተነፍስባቸው የሚመገበው ሁሉ በእጽዋት እርዳታ ከመሆኑም ባሻገር እንቅስቃሴ ሁሉ ከእጽዋት ጋር የተያያዘ ነው። የበለጠ የሰው ልጅ እየሰለጠነ ሊሄድ የሚችለውን በእጽዋት ላይ ያለው እውቀቱ እየሰፋ ሲመጣ ነው። እጽዋት ለሰው ልጅ ጥፋትም እድገትም መሰረት ናቸው። እንዲያውም ከምድር እጽዋት ውስጥ እጅግ ጠቃሚ ከሆኑት ውስጥ 10ሩን ብናጠፋቸው የሰው ልጅ ከመድረቀስ ሊጠፋ ይችላል። እንዴት ያለ ጥሩ ወጋ መጣ እባክህ አሉ አባባ ደጋጎ። አባቶቻችን በእጽዋት ሳይንስ የሚችላቸው የለም ነበር። ይህ ትውልድ ከሚመገበው ጀምሮ ለብዙ የሚጠቅሙ እጽዋትን ሚስጥር በመዝገበ እጽዋት መጽሐፍት ላይ አስቀምጠውልናል። ይህ ትውልድ የማያውቃቸው ታላላቅ የስነ እጽዋት ሊቃውንት ነበሩ። ዣንዣዶች በስነ እጽዋት ጭምር እጅግ ከፍተኛ እውቀት የነበራቸው ጠበብቶች ነበሩ። አሁን ድርጅታችን ተክሎ ያራባውንና ለምርምር የዋለውን ዛፍ ዣንዣዶች ለረጅም ዘመናት ሲታገሉለት የነበረ ዛፍ ነው። የዛፉን ሚስጥር ጥንታዊ ዣንዣዶች ስለደረሱበት በኋላ ሚስጥሩን የተረከቡት ዣንዣዶች በስማቸው ሰይመውታል። ፕሮፌሰር በርናባስ ጆሯቸውን አቁመው ያዳምጡ ጀመረ። በዚሁ በዣንዣድ በተባለው ዛፍ ምክንያት ሁለት ጊዜ የድብቅ ጦርነት ተደርጎ ነበር። በወቅቱ ወደ ኢትዮጵያ ከገቡት ሚስዮናውያን ጋር ከፍተኛ ጦርነት ተከፍቶ ነበር። በዛፉ ጠባቂዎች በዣንዣዶችና በሚስዮናውያኑ በተደረገ በዚህ የሚስጥር ጦርነት 4 ሚስዮናውያንና 6 ዣንዣዶች ሞተዋል። ዛፉ የፀሐይ ብርሃን ሲያርፍበት በሚያወጣው ጨረር በኋላ በተመራማሪዎች እንደተረጋገጠው በሚያመነጨው ከጋማ ጨረር 9 እጥፍ የሆነ ጨረር በጥላው በኩል የሚያልፍን በመጨረሱ ንጉሥ ኢያሱ አዋጅ ሲያስነግሩ ሚስዮናውያኑ ዛፉ እንዲቆረጥ ከፍተኛ ቅስቀሳ አድርገው ነበር። ባለፈው ምንድን ነበረ ያልከኝ? አዎ፣ አንድ ጨረር በሌላ አካል ውስጥ ሲያልፍ የሚፈጠረው ጨረር ሌዘር ጨረር ይባላል ነበር ያልከኝ። ዛፉ የሚተፋቸው ሌዘር ጨረሮች በተለይም ሊያፈራ አካባቢ wavelength ኣቸው አጭር በመሆኑ በተለይም በነርቭ ስርዓት ላይ በሚፈጥሩት አደገኛ ተጽዕኖ አካላችን ከነርቭ ስርዓት ቁጥጥር ውጪ ስለሚያደርጉ ጉድ እኮ ነው። የተፈጥሮ ሚስጥር ገና መች ተመረመረ። ወደ ቅድሙ ሀሳቤ ልመልስህና ከተቆረጠው ዛፍ ላይ ቅጠሉን አፍርቶም እንደሆነ ፍሬውን ወስደው ለመመራመር ነበር ፍላጎታቸው። ዣንዣዶች ደግሞ ቀን ከሌት ስለሚጠብቁት አላስደረስ ስላሏቸው ዛፉ ሲቆረጥ ጠብቀው ከቅጠሉ ለማስወሰድ አስበው ነበር። አልተሳካላቸውም። ንጉሥ ኢያሱ ራሳቸው የዣንዣድ አባል በመሆናቸው ሚስዮኖች ባሳደሩበት ተጽዕኖ ሕዝቡ እንዲቆረጥ ቢጫጫም የሽማግሌውን ኤርዲዞስንና የሊቁ ክፍለ ዮሐንስን ሐሳብ ብቻ ተቀብለው ሕዝቡን አሰናበቱ። ከብዙ ዘመን በኋላ ዛፉ ፍሬ ሲያፈራ ከፍሬው 12 ያህሉን በታላቁ መጽሐፍ ገጽ ላይ አጣብቀው የቀረውን ሁሉ እተራራው ስር ባለችው ሚስጥራዊ ማሳ ከዘሩት በኋላ ማሳው በአንድ ገበሬ መስሎ በተቀመጠ ዣንዣድ ይጠበቅ ጀመር። በየዓመቱም ሌላ ዣንዣድ እየመጣ እየጠበቀው ይኸው ለእናንተ ደረሰ። ባደረጋችሁት ምርምርም ተደንቄያለሁ። ሀሳባችን በመሳካቱም በደስታም ብቻለሁ። መቼስ ለእኔ በመጨረሻ የዕድሜ ዘመን ያየሁት ታላቅ ነገር ነው። አባባ ደጋጎ አቀርቅረው ቆዩና ቀና አሉ። አየህ ፕሮፌሰር በርናባስ፣ አንተ በእርግጥ የአባቶቻችን ፍሬ የወደቀብህ ለምለም እርሻ እንደሆንክ አረጋግጫለሁ። ከአሁን በኋላ ዣንዣድ እየሆንክ ነው። በቀጣይ ባሉኝ ጥቂት ጊዜያት ሁሉንም የመጨረሻው ዣንዣድ ወደሚቀጥለው ዣንዣድ ማስተላለፍ ያለብኝን ሁሉ አስተላልፋለሁ። አዎ፣ አንተ ካሁን በኋላ ዣንዣድ ለመሆን የቀረ የአይኑን ጠልሰማዊ ማህተም መረከብ ብቻ ነው። አዎ፣ አንተ የሲርጋጋ ታላቅ ፍሬ ነህ። አባትህ በእርግጥም ራሱን ተክቷል። ሲርጋጋ በእነዛ የበረዶ ኮረብታዎች መሃል ቀልጦ አልቀረም። አንተን ተክቶ አልፏል። ፕሮፌሰር በርናባስ የአባታቸው የሲርጋጋ ስም ሲነሳ በሰሙ ጊዜ የእምባ ጉም አይናቸውን ሸፈነው። ከዚህ ከእጽዋት ወጋችን ሳንወጣ አሉ ፕሮፌሰር በርናባስ ከትንሽ ዝምታ በኋላ፣ በኢትዮጵያ አቆጣጠር በ1984 ዓ.ም. የመንግስታቱ የትምህርት የሳይንስና የባህል ድርጅት በማኒላ ፊሊፒንስ አንድ ጉባኤ አዘጋጅቶ ነበር። በዚህ ጉባኤ ላይም ከ38 የእስያ ሀገሮች የተውጣጡ 283 የሳይንስ ሊቃውንትና ከሌሎች የምዕራባውያንና የምስራቅ ሀገሮች በታዛቢነት ስብሰባው ላይ የተገኙ ሳይንቲስቶች ነበሩ። በዚሁ ስብሰባ ላይ ከጀርመን ተጋብዤ ተገኝቼ ነበር። የስብሰባው አጀንዳ የሕክምና እጽዋትን ምዝመራ በተመለከተ ነበር። ከፍተኛ ክርክርና ሙግት በተነሳበት በዚህ ስብሰባ ላይ ብዙ ጠቃሚ ሀሳቦች ተነስተዋል። የስብሰባው ማዕከላዊ ሀሳብ ከታዳጊ አገሮች ላይ ያለ አግባብ ወደ ምዕራብ ሀገሮች የሚጓዙት እጽዋት ሁኔታ ቁጥጥር እንዲበጅለት መምከርም ነው። እጽዋት ለሰው ልጅ ሕልውና ከሚሰጡት ርቱዕ ጥቅም ሌላ ለፈውስነት የሚያገለግሉ ቅመማ ቅመሞችንም እንደማመንጨታቸው መጠን ፍትሐዊ የአጠቃቀም ስርዓት ከሌለ ድሃ ሀገራትን መጨቆኛ መሳሪያም ይሆናሉ። በተለይም በዓለማችን ከሚበቅሉት የእጽዋት ዝርያዎች ከሶስት እጅ ሁለቱ ወይም ከ3000 በላይ የሚሆኑት ጠቃሚ የእጽዋት ዝርያ አይነቶች የሚበቅሉት በምድር ወገብ ወይም በ tropical zone አካባቢ እንደመሆኑ በዚህ አካባቢ ብዙ የአፍሪካ ድሃ ሀገራት ስለሚገኙ ሀገሪቱ ተጠቃሚ አይደሉም። በቤተ ሙከራ ተፈትሸው ለፈውስነት ከዋሉትና በኪኒን መልክ ተዘጋጅተው በየቀኑ ከሚቸረቸሩትና ከ6000 በላይ ከሆኑት እጽዋት ጥቅም በምዕራባውያን እንጂ የእጽዋቱ ባለቤት የሆኑት ድሃ ሀገራት ተጠቃሚ አልሆኑም። ለአብነት ያህል በህንድ ሀገር የሚበቅለው ራውልፊያ ሰርፔንቲና የተባለው እጽ ጭንቀትን ለማስወገድና አይምሮን ለማረጋጋት፣ ፒጊየም አፍሪካንም የተባለው ደግሞ ለፕሮስቴት እጢ መድኃኒትነት ሲውል የእነዚህ ሁሉ ተጠቃሚዎች የዛፉ ባለቤቶች አይደሉም። ፕሮፌሰር በርናባስ ጥቂት ካሰቡ በኋላ ቀጠሉ። በስብሰባው ላይ የተገኙት የናሚቢያ ዩኒቨርሲቲ የእጽዋት ሊቅ አንቶኒ ካኒንግሃም የተናገሩት እስካሁን ከአይምሮዬ አልጠፋም። እጽዋቱ ያለ አግባብ በስርቆሽ በር ከድሃዎቹ አገራት ከወጡ በኋላ በምዕራባውያኑ ኩባንያዎች በደንብ ተቀምጠው ይዘጋጁና ለባዕዳኖቻችን ገደብ የለሽ ትርፍ ማጋበሻ ይሆናሉ። ለእንዲህ አይነቱ የእጽዋት ምዝበራ በጋሽነት የሚጠቀሙት ፖቴንት ወይም የባለመብትነት ፍቃድ የሚባለው ሕገወጥ ሕጋቸው ነበር። የአውስትራሊያው ተሳታፊ የሆኑት ጃክ ኮነን የተባሉ ሊቅ አንድ አፍሪካዊ ተክልን ጠቅሰው የተናገሩትም ድንቅ ሀሳብ ይዞ ነበር። በማዳጋስካር የሚበቅለው ካታራንተስ ሮዘስ የተሰኘው ባለ አበባ ተክል ከትውልድ ሀገሩ ከማዳጋስካር ኢሊ ኢሊ በተባለ የአሜሪካ ኩባንያ ተነቅሎ ከተወሰደ በኋላ በኩባንያው ተቀምሞ የነጭ ደም ካንሰርን ለማከም ፍቱንነቱ ተረጋግጧል። ዘርፎ የወሰደው አካል የመድኃኒቱም የገንዘቡም ተጠቃሚ ሲሆን የማዳጋስካሩ ገበሬ ግን መድኃኒቱን ገዝቶ ለመጠቀም እንኳን የገንዘብ አቅሙ አይፈቅድለትም። ፕሮፌሰር በርናባስ አባባ ደጋጎ ተመስጠው እያዳመጧቸው እንደሆነ ሲረዱ የወግ ፈራቸውን ሳይለቁ ቀጠሉ። በሁለተኛው የዓለም ጦርነት ጃፓን ታይላንድን ስትወር በታይላንድ ብቻ ይበቅል የነበረውን አንድ እጽዋት ዝርያ ወስዳ ኬልናክ የተባለ የአርሰል መድኃኒት ፈብርካለች። የጃፓኑ ፋብሪካ ግን በዚህ መድኃኒት ያጋበሰው ሀብት፣ ዝናና የምጣኔ ሀብት ኃይል ጃፓን ታይላንድን ወራ ካገኘችው ጥቅም ሁሉ በእጅጉ የላቀ ነው። እኔም አሉ ፕሮፌሰር በርናባስ ወደ አባባ ደጋጎ ዘንበል ብለው፣ አውሮፓ በኖርኩበት ወቅት ብዙ ከኢትዮጵያ ውጭ ከማይበቅሉ እጽዋት የተሰሩ የእጽዋት ኪኒኖችን አይቻለሁ። በጦርነትም በጉብኝትም ሰበብ ምዕራባውያን ወደ ኢትዮጵያ እየገቡ ከወሰዷቸው እጽዋት የተቀመሙትን መድኃኒቶች ዝርዝርም መዝግቤ ይዣለሁ። እንዲያውም እጽዋቱ ራሳቸው ከዚሁ ከኢትዮጵያ በተወሰደ አፈር ጭምር ተጎፍነው በስፋት ተራብተው ከቅጠላቸው የመድኃኒት ኪኒን ከአበባቸው ሽቶ ሲመረት አይቻለሁ። ፕሮፌሰር አሉ አባባ ደጋጎ አይኖቻቸውን ቡዝዝ አድርገው ጎንደርን የከበቧት ኮረብታዎችና ተራራዎችን እየተመለከቱ፣ አሁንም ቢሆን ገና በየተራራዎቹ በቅለው ለዘመናት ያልተመረመሩ ሀገር በቀል ዛፎች አሉን። በዳጋ ደሴት ብቻ ከ27 በላይ ከዛ ደሴት ውጭ የማይበቅሉ እጽዋት አሉ። በኦሞ ሸለቆ ውስጥ በአዋሽ ወንዝ ዙሪያ፣ በአባይ ወንዝ ሸለቆ ሁሉ ብዙ እጽዋት አሉን። ጥበብ ያለው በእነዚህ እጽዋት ቅጠሎች ውስጥ ነው። ጥበቡን ገና በአንድ ብልቃጥ እንኳን አልቀዳ ነው። እኛ ከዳሎል እስከ ዳሽን አናት የበቀሉ የበረሃና የበረዷማ አካባቢ እጽዋት አሉን። መቼ ነካናቸው? አባቶቻችን ተመራምረው ከጻፉልን የብራና መዛግብት ገጽ ላይ በተመዘገቡት እንኳን መቼ ተመራመርንባቸው? ከዚህ በፊት ከምንልፈው ቡና እስከምንሰክርበት ጌሾ ድረስ በእኛ ምርምር ያገኘነው ምን አለ? ሁሉም የአባቶቻችን ነው። ከስኒ ውስጥ የቀረውን ቡና አንስተው ጨለጡት። ቀዝቅዟል። በዚህ ጊዜ ፕሮፌሰር በርናባስ ዘወትር ከካፖርታቸው ኪስ የማይጠፉት የምግብ እንክብሎች ትዝ ሲሏቸው አውጥተው ዋጡ። የአባቶቻችን አይኖች ምንኛ ተከፍተው ነበረ። የእኛዎቹ አይኖች ግን ግዑዙን ነገር ከማየት አያልፉም። የሚታየውን ማየት ለማንም የከበደ አይደለም። የማይታየውን ማየት ግን የጥቂቶች ችሎታ ነው። የምናየው ነገር ሁሉ የተሰራው ከማናየው ነገር ነው። ከአተም ወደ ኒውክለስ፣ ኤሌክትሮንና ፕሮቶን እስከ ኳርክስና strings ከዛም እስከ አንዳች አልባው ኃይል ድረስ በጠለቁ የማይታዩ ኃይላት የተዋቀረውን ግዙፍ ነገር ስናይ የማይታይ ነገር ያለ አይመስለንም። እንደ አንቶን ቨን ሉዊን ሁክ ያሉ ጥልቅ አይኖችን ይዘው የተፈጠሩ ከማይታየው ዓለም የሚመጡ ፍጡራን አይኖቻችን በጥበብ ባይከፍቷቸው እስካሁን የሰው ልጅ ከምድር ይጠፋ ነበር። አዎ፣ ባክቴሪያንና ጀርሞችን፣ ቫይረሶችን በግዑዙ አይናችን ማየት የምንችለው ማያዎች ሲሰጡን ነው። እነርሱም ባናይ ኖሮ ይጨርሱን ነበር። አሁንም ህዋው ከጥግ እስከ ጥግ በማይታዩ ኃይላት የተሞላ ነው። የሰው ልጅ ሁልጊዜም እየተጓዘ ያለው የማይታየውን ወደ ማየት ነው። እኛ ግን እርስዎ እንዳሉት ማያዎቻችን ስለተደፈኑ አባቶቻችን ማይተዋቸው ያለፉትን እንኳን መልሰን ማየት አልቻልንም። አይደለም አባባ ደጋጎ፣ ተሳሳትኩ? ኧረ በፍጹም አሉ አባባ ደጋጎ ፕሮፌሰር በርናባስ በተናገሩት ተመስጠው ቆይተው። ግድ የለም፣ እኔ መጨረሻው እድለኛ ዣንዣድ ነኝ። አንተንና በተራራ ውስጥ ያሉትን ፍሬዎች አግኝቻለሁ። የማያውን አይናማ ኮከብ ማያ ተብላንተ ሳስረክብ ታላላቆቹ አባቶች ያሸከሙኝን ሸክም በተገቢው ቦታ እንዳራገፍኩ ይሰማኛል። ይህ ትውልድ በእናንተ አይኖች ማየት ይጀምራል። የአባቶቹ አይኖች በየመቃብሩ ፈስሰው አይቀሩም። የአብርሆቱን ዘመን የማያውን ምልክት የአባቶቻችን የዣንዣዶችን ስርዓት ፈጽሜ ነገ ማታ እሰጥሃለሁ። ፕሮፌሰር በርናባስ ጎንበስ ብለው በደስታ እጅ ነሱ። ለዚህ ትልቅ ነገር እኔም መርጠው ከተራራው ስለጠሩኝ ክብር ይሰማኛል። ይገባሃል የኔ ልጅ ይገባሃል። የአባት ፍሬ ያረፈብህ ገራህት እንደሆንክ ተራራ ውስጥ ያደረግካቸውን ነገሮች ስከታተል ተረድቻለሁ። እንክብሉ ሲመረቅ ያደረግከው ንግግር እንኳን አይረሳኝም አሉ አባባ ደጋጎ ከዘራቸውን ተደግፈው እየተነሱ። ወገባቸው ተንቋቋ። ና በል እንሂድ፣ ደብረ ብርሃንን በደንብ ላሳይህ እፈልጋለሁ። ውድ የመጽሐፍን በዜማ ቤተሰቦች ራማቶሃራ ክፍል 11ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩኝ። ሰላም።